ሰላም ጤና ይስጥልኝ ውድ ኤልሳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለው በቸርነቱ። ዛሬ ደግሞ እንግዲህ ላወራችሁ የፈለኩት በባህር መንገድ ስንመጣ በትንሹ ቢሆን የገጠመኝን እና ሳውዲ ላይ የገጠመኝን ዋና ዋና ወይም ደግሞ ከብዙ በጥቂቱ ያልኳቸውን ችግሮች ነው ማለት ነው። እሱ ምንድነው? በዋናነት ያው መንገድ ላይ ብዙ መከራ አለ፣ ብዙ ችግር አለ፣ ብዙ ነገር አለ ማለት ነው በመንገድ ላይ ማለት ነው። እና ግን ቢያንስ እኔ የዛሬውን ሳይሆን የማወራው ቢያንስ የዛሬ 12 የዛሬ 13 ዓመት ነው። ከአንዴም ሁለቴ ነው በባህር የመጣሁት ማለት ነው። እና በዛ የገጠመኝን ነው የማጫወታችሁ። በዋናነት በጣም ማዝነው የሚያሳዝነኝ የሚገጠመኝ ገጠመን እየመጣን እያለ ገና ባህርን ሳንሻገር የመኪና አደጋ እየደረሰብን ነው ማለት ነው። እግዚአብሔር አምላክ ክብር ምስጋና ይግባው። በምሕረቱ በቸርነቱ አትርፎኛል። እና ብዙ እህቶች ወንድሞች ግን በጣም ተጎድተዋል። በጣም ዝግንን የሚለኝ ያንን ሳስታውሰው ማለት ነው። በጣም በሚያሳዝን ሁኔታ ግን የሰው ሕይወት እንዲያልፍ ይችል ነበር። ከቦታው አንጻር ከሰው ብዛት አንጻር በጣም ከባድ ነበረ። ግን በእግዚአብሔር ቸርነት እንደዛ አልሆነም። ግን በጣም የተጎዱ ልጆች ነበሩ። እነሱ የት እንዳሉ ሳስታውስ በቃ አዝናለሁ። እኔ የት እንዳሉ ምን ላይ እንዳሉ አላውቅም። ግን በጣም ብዙ የተጎዱ ልጆች ነበሩ ማለት ነው። እኔ እግዚአብሔር ይመስገን ብዙ ጠባሳው እስካሁን ድረስ አለ፣ የተቦጫጨኩት እንትን ያልኩት ማለት ነው። በዛ ጊዜ ያው እንትን ያልኩት ግን ያን ያህል እንትን የሚባል አልነበረም። መንገዱን አላገደኝም ነበር። እግዚአብሔር ይመስገን በቸርነቱ ባህርን ተሻገርኩ። ትልቋ የኔ ፈተና የጀመረችው ግን የመን ላይ ነበረ። የመን ላይ ታመምኩ ማለት ነው። በቃ በዋናነት በሁለተኛ ላይ ስመጣ ነው ግን የበለጠ እንትን የጎዳኝ የታመምኩት ብዙ ችግር የበለጠ የገጠመኝ ማለት ነው። በፊት እንኳ እግዚአብሔር ይመስገን ጠንካራ ነበር በመጀመሪያ ጊዜ። በሁለተኛ ላይ ግን ምግብ አንደኛ ብዙ አልበላም ነበረ ማለት ነው። ብዙ አልበላም ብዙ እንትን አልልም ነበርና በቃ ደከመኝ። እኔ ድካም ብቻ ይሁን አላውቅም፣ ብቻ ታመምኩ ታመምኩ ማለት ነው የመለኝ በቃ ልነግራችሁ አልችልም። በቃ ልሞት ነው ብዬ አሰብኩ። በጣም አለቅሳለሁ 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 ማለት ነው። በቃ የስም ሰው ሀገር ልቀር ነው። ምን ሲያቀብጣ መጣ ይመልስ አይቼዋለሁ። ይሄን መንገድ ለምን መጣሁ? ለምን ተመልሼ መጣሁ? ምን ፈልጌ መጣሁ? በግድ የወጣሁትን በግድ ያለኩትን እግዚአብሔር ረድቶኝ በሰላም የገባሁት እንዴት መጣሁ ብዬ በቃ ያኔ በጣም ነበር የተሰማኝ። እንደገና ደግሞ በቃ ሐኪም ተጠራ፣ ግሉኮስ ተሰጠኝ፣ መድኃኒት ተሰጠኝ። እንትኑ በቃ ያኔ አብሮ የሚሄዱት እህት ወንድሞች እንዳለ ይነሱና ክብብ ያደርጉኛል ማለት ነው። በቃ የሆነ በጣም ሲብስብኝ በቃ ልታመም የታመመ ሲባል በቃ ልሞት ነው በቃ እነሱም በቃ እንደዛ አይነት ነገር ነው እንትን የሚሉት ማለት ነው። እና በቃ በጣም አለቅስ ነበረ። እግዚአብሔር ይመስገን ግን ዳኑ መዳን አይቀርም እና በቃ ብዙ እንትን አለና ደግሞ በጣም በቃ እንዲሰማኝ በጣም እንትን እንድልኝ ያደረገው በቃ በጣም የሚደበደቡ ልጆች ነበሩ፣ አብሶ ወንዶች። ሴቶች እንኳን ለደላላ ነው የሚሰጡት፣ እንደ ከብት ነው የሚሸጡት። እና በብዛት እንደ በቃ እንደ ከብት ልበላችሁ ተቀባይ የሌላቸው ልጆች ይሸጣሉ ማለት ነው። በገንዘብ ተደራድረው ይሸጧቸዋል። እነሱ ቢያንስ እንኳን የሆነ ጊዜ የሚወጡበት እንትን ይኖራቸዋል። እነሱ አላውቅም፣ ግን በጣም ልቤን ይነኩት የነበሩት ወንዶች ነበሩና ወንድ ልጅ በወንድ ልጅ ሲደበደብ ያን አይቻለሁ። በቃ ውስጤ ልውስ ይላል። በቃ ውስጤን እምም ይለኛል ማለት ነው። በቃ እንዲህ ብዬ ምግብ እንኳን እንዴት አድርጌ ልብላ? በቃ በጣም ነበር ከባድ ነበረ ያኔ ማለት ነው። እግዚአብሔር ይመስገን በእግዚአብሔር ቸርነት በእግዚአብሔር ምሕረት አለፈ ማለት ነው። ከዛ ደግሞ ሳውዲ ገባሁ። እግዚአብሔር ይመስገን ደግ ሆኑ። ከዛ ገባሁ ማለት ነው። ያው ገባሁ ነው ስላችሁ እንዲህ ቀላል አይደለም፣ በጣም ከባድ ነው። እና እዛ ገባሁና ሰው ቤት ገባሁ ማለት ነው። በጣም ነበር የማለቅሰው፣ በጣም ነበር ብቸኝነት የሚሰማኝ፣ በጣም ነበር የምፈራው። በቃ መጀመሪያ ቀን ሰው ቤት የገባሁ ቀን ምን ብዬ ልንገራችሁ፣ በቃ የተሰማኝ ስሜት በቃ ጭልም ያለ በቃ ምንድን እርቦኝ ነው የመጣሁት፣ ጠምቶኝ ነው የመጣሁት፣ የሆነ ሰው ታሞብኝ ነው፣ ምን ምን ላደርግ መጣሁ፣ ምን ሁሉ መጣሁ። የሆነ በቃ ገብቼ መጀመሪያ ቀን የገባሁ ቀን ያለቀስኩት እንባ ማለት ነው። በጣም ነበር የሚሰማኝ፣ ሁሌ ነበር የማለቅሰው። መጀመሪያም ሲጀመር የመጣሁበትም በቃ የሆነ በንዴት ነበር የመጣሁት። በቃ ምን ብዬ ልንገራችሁ ነበር፣ ማንም ማንም ምንም የለም። የመጣሁት በደላላ ነው።
በቃ የት ነሽ ብሎ የሚጠይቅ የለም። በቃ የሆነ ይጨንቅ ነበር። ብቻ ያው ሰዎቹም የሆነ የሚጨንቁ አይነት ነገር ነበሩ፣ ግን በጣም ነበር የሚሰማኝ። ግን በእግዚአብሔር ቸርነት ያው አንድ ቀን ብቻዬን አወራ ነበር። ብቻዬን ከራሴ ጋር ለፈልፍ ነበር። እንደዚህ ሆኖ እንደዛ ነበር፣ ኢትዮጵያ ሆኜ እኮ እንደዛ ነበር። ክፉውን እያስታወስኩ በዛ አለቅሳለሁ። የሚያሳዝን ነገር አሳልፌ እኮ ነው ኢትዮጵያ፣ ደስ የሚል ነገር ያን እያሰብኩ ትንሽ ፈገግ እላለሁ። በቃ ብቻዬን ነበር። በቃ ይህ ቀን ያልፍ ይሆን፣ ይህ ቀን እንትን ነበር የምለው ማለት ነው። ግን እግዚአብሔር ይመስገን በእግዚአብሔር ቸርነት ያም አለፈ ማለት ነው። በግድ ዕዳ ስንጨርስ ስልክ ተሰጠን ማለት ነው። ቢያንስ ከሰው ጋር መደዋወል፣ መቀያየጥ፣ ቤተሰብ መጠየቅ ጀመርን ማለት ነው። እና ደግሞ በዛ ላይ ደግሞ ሌላ ቀን ደግሞ ሌላ ችግር ገጠመኝ ማለት ነው። በቃ ሩቅ ሩቅ ቦታ ሰዎቹ ቅርብ ነን ብለው ሩቅ ቦታ ወሰዱኝ ማለት ነው። በሚያሳዝን ሁኔታ ማለት ነው። ሰዎቹ በጣም ከባድ ነበሩ። በጣም እንዴት ብዬ ልንገራችሁ፣ በጣም አስቸጋሪ ሰዎች ነበሩ። ሴትዮዋ ጤነኛ አልነበረችም። ግማሽ እብድ ግማሽ ጤነኛ ነበረች ማለት ነው።